ተመልካቾቻችን ዛሬ ደግሞ ከመጋቢ አሳየኸኝ በርሄ ጋር የጀመርነውን ቃለ ምልልስ ሁለተኛ ክፍል ይዘንላችሁ ቀርበናል። መጋቢ አሳየኸኝ ባለፈው ጊዜ ስለሰጡን ቃለ ምልልስ እያመሰገንኩ ዛሬ ደግሞ በድጋሚ ለምንጠይቆት ጥያቄዎች ለቃለ ምልልስ ፈቃደኛ ሆነው እዚህ መገኘቱን እንደገና ላመሰግን እወዳለሁ። ወደ ጥያቄዎቹ ስንመለስ ከሚነሱ ጥያቄዎች መካከል አንዱ ብዙ ሰዎች ከሚያነሷቸው በደህንነት ጉዳይ ላይ ከሚያነሷቸው ጥያቄዎች አንዱ ጌታ ኢየሱስ ክርስቶስ አምላክ ሆኖ ሳለ ሰው ሆኖ ወደ ምድር እንደመጣ ባለፈውም ጊዜ ነግረውን ነበር እና እርሱ አምላክ ሆኖ ሳለ እንዴት አማላጅ ልንለው እንችላለን የሚል ጥያቄ ይነሳልና በዚህ ላይ ምን የሚሉት ነገር አለ? መጽሐፍ ቅዱስ ምን ይላል? ስለዚህስ?
እንግዲህ የአማላጅ ነገር መቼም ራሱ የቻለ ብዙ ሊያነጋግረን የሚገባና የሚችል ሀሳብ ነው ብዬ አምናለሁኝ። አንዱ በጣም I think አስቸጋሪው ነገር ምንድነው? የእግዚአብሔር ቃል እንዳለ እንደ እግዚአብሔር ቃልነቱ ከማንበብና የእግዚአብሔር ቃል የሚለውን ሀሳብ ገብቶን በዚያ መሰረት እምነታችንን ከመቅረጽ ይልቅ የሚቀናን ብዙ ጊዜ በባህላችን የተቀበልናቸው ሀሳቦች አሉ። ለምሳሌ አንዱን መጥቀስ ብፈልግ፣ ለምሳሌ በባህላችን እንደምናውቀው በተለይ በእምነት ረገድ፣ በክርስትና እምነት ረገድ ባህሉን አድርጎ በወሰዱ አካባቢዎች ለምሳሌ ብንወስድ፣ ልጆች አባታቸውን ለመጠየቅ ቢፈልጉ በቀጥታ አባታቸውን ሄዶ መጠየቅ እንትኑ የላቸውም፣ ድፍረቱም የላቸውም፣ ባህሉም አይፈቅድላቸውም። ስለዚህ በዚህ የተነሳ የሚያደርጉት ነገር ምንድነው? እሱ የሚያደርጉት ነገር አማላጅ በእናታቸው በኩል ነው አማላጅ አድርገው የሚሄዱት አባትን ለመጠየቅ ማለት። ምክንያቱም ባህሉ ራሱ አያስኬድም። ማለት ባህላችን በቀጥታ ልጅ አባቱን ጠይቆ አንዳች ነገር ሊደረግለት ሊያገኝ እንደሚችል ማሰብ አይችልም፣ ባህሉ ራሱ ስለማይፈቅድለት። ስለዚህ ከዚህ የተነሳ ምንድነው የሚያደርገው? እናትን እንደ አማላጅ አድርጎ የመውሰድ እንትን አለ ባህላችን ራሱ። ይሄ ባህል እንግዲህ ጥሩ ነው ጥሩ አይደለም እሱ ሌላ ነገር ነው። እሱ ብዙ የሚያነጋግረን ነገር ይሆናል። ከቤተሰብ ጋር በተገናኘ ራሱ የቻለ ትምህርት የሚያስፈልገው ነገር ነው። ሆኖም ግን ይሄንኑ ሐሳብ ይዘን በቀጥታ ወደ እግዚአብሔር ቃል ብንመጣና በዚህ ረገድ ደግሞ የአማላጅን ነገር ማሰብ ብንጀምር አስቸጋሪ ነው የሚሆነው። ለምንድን ነው? ምክንያቱም አባትን በቀጥታ ለማግኘት ለመገናኘት የማንችልበት፣ ማለት ከእግዚአብሔር ጋር በቀጥታ በአምላክነቱ መገናኘት የማንችልበት ደረጃ ላይ ከመጣን እና እንደ አማላጅ ሌሎችን ካልተጠቀምን በስተቀር የእግዚአብሔርን ፊት ለማየት እግዚአብሔር ደግሞ ሊያደምጠው የሚችለውን ጸሎት መጸለይ አንችልም ብለን ካሰብን እንቸገራለን። በዚህ ረገድ ምን ማለት ነው? እሱ ከባህል ይዘን የመጣነው ሐሳብ እንጂ በእግዚአብሔር ቃል ላይ የተመሰረተ እናም ደግሞ የእግዚአብሔር ቃል የሚናገረው ስለ አማላጅ የሚናገረው ነገር አይደለም። ለምሳሌ እንዳው በቀላል አነጋገር ብወስድ ለምሳሌ እንበል፣ ለምሳሌ ከጻድቃን እንጀምር። ለምሳሌ ጻድቃን ያማልዳሉ አያማልዱም? ለመማለድ በህይወት እስካሉ ድረስ ለእግዚአብሔር የተሰጡ ሰዎች ስለኛ ጸልየው እግዚአብሔር ሊያደምጣቸው አድምጦ ደግሞ ሊመልስ ይችላል። እሱ ችግር አይደለም። ከሞቱ በኋላ ግን እንደገና ተመልሶ እነሱ ያማልዱላን ብሎ ማሰብ ግን ራሱ የቻለ መጽሐፍ ቅዱሳዊ ያልሆነ ሐሳብ ነው። በልማድ የያዝነው ምናልባትም ደግሞ ብዙ ሊያጠያይቀን የሚችል ነገር እንደሆነ ልናስብም ልናይም እንችላለን። ሌላው ነገር ደግሞ እንመልከት። ለምሳሌ ስለ መላእክት እንመልከት። መላእክትም ለምሳሌ ያማልዳሉ ወይ የሚለውን ነገር ለምሳሌ እንውሰድ። ስለ መላእክት የተለየ አመለካከት እንዲኖረን ያስፈልጋል። ማለት መላእክት ትልቅ ቦታ ሊኖራቸው ይችላል፣ ብዙ ሚናም አላቸው። ለምሳሌ አንዳንዱ መላእክት እንውሰድ። ለምሳሌ ኪሩቤሎችና ሱራፌሎች አገልግሎታቸው ምንድነው ካል ዋና አገልግሎታቸው በእግዚአብሔር ዙፋን ዙሪያ ማምለክ፣ የእግዚአብሔር ዙፋን መጠበቅ፣ እናም ደግሞ የዙፋኑን ክብር ማስተናገድ እና የእግዚአብሔርን ጽድቅ እዚያ ቦታ ላይ በዙፋኑ ዙሪያ ሆነው እግዚአብሔርን ሌሊትና ቀን ሳያቋርጡ ማምለክ ነው ዋና ስራቸው። የተሰጣቸው assignment፣ የተሰጣቸው ኃላፊነት ይሄ ነው። ሌሎች ደግሞ አሉ። ለምሳሌ እንውሰድ። አንዳንድ መላእክቶች ደግሞ አሉ። ለምሳሌ አንዳንድ መላእክቶች አንዳንዱ ለምሳሌ መላእክቶች እንውሰድ። ብዙ መላእክቶች ለምሳሌ ህፃናትን በመጠበቅ ረገድ ደግሞ ለእያንዳንዱ ህፃን ደግሞ መላእክት እንዲጠብቁ ደግሞ እግዚአብሔር ይህንን ስራ ያሰማራቸው ደግሞ አሉ።
ሌላ መላእክቶች ደግሞ አሉ ስለ ቅዱሳን የሚዋጉ እና ለምሳሌ እግዚአብሔርን በሚፈሩ ቤቶች ዙሪያ መላእክት ይሰፍራሉ፣ የእግዚአብሔር መላእክት ይሰፍራሉ ተብሎ እንደተጻፈ የእግዚአብሔር ቃል በዳዊት ላይ። ከዚህ የተነሳ የእግዚአብሔር ቤት ማለት እግዚአብሔርን የሚፈሩ ቤተሰቦች በእነሱ ዙሪያ ደግሞ ከበው ሌሊትና ቀን የሚጠብቁ ደግሞ መላእክቶች አሉ። ራሱ የቻለ ስራቸው ይሄ ነው፣ assignment ኣቸው ይሄ ነው። ሌሎች መላእክቶች ደግሞ አሉ። ለምሳሌ ማለት ከእግዚአብሔር የሰሙትን መልእክት በቀጥታ ለሰው መጥተው በማስተናገድ በማስተላለፍ የእግዚአብሔር መልእክት ከእግዚአብሔር ነው ያልኩት፣ ከእግዚአብሔር ለሰዎች የሚሆነውን መልእክት የሚያቀርቡ እና ደግሞ የእግዚአብሔር መልእክት የሚያስተላልፉ ደግሞ አሉ። ለምሳሌ መልአኩ ገብርኤል እንውሰድ። ዋና ኃላፊነቱ የነበረው ከእግዚአብሔር የሰማውን ድምጽ ከእግዚአብሔር የሰማውን መልእክት ለሰዎች ማስተላለፍ ነበረ። ለምሳሌ ለዘካርያስና ኤልሳቤጥ የተናገረው መልእክት አለ። ለእመቤታችን ድንግል ማርያምም የተናገረው መልእክት አለ። ይሄ ራሱ የቻለ ነገር ነው። ስለዚህ ምን ማለት ነው? እሱ ከእግዚአብሔር የሰሙትን ድምጽ ለሰዎች በማስተላለፍ ረገድ ኃላፊነታቸውና ስራቸው የሆኑ መላእክቶች ደግሞ አሉ። ለምሳሌ ከወሰድን እንበል መልአኩ ሚካኤል ከወሰድን ለምሳሌ መልአኩ ሚካኤል ሁለት ኃላፊነት አለው። አንድ የመላእክቶች አለቃ ስለሆነ መላእክቶችን በማሰማራት በማስተዳደር መላእክቶችን በመምራት ረገድ ስራቸውን በጥንቃቄና በማስተዋል ማድረጋቸውን እሱን በማስተዋል መምራቱ ራሱ ኃላፊነት ነው። ሁለተኛው ኃላፊነት ደግሞ እንመልከት። ዳንኤል መጽሐፍ ላይ እንደምንመለከተው ደግሞ ሌላው ሁለተኛው ኃላፊነቱ የእስራኤልን ሕዝብ አይሁዶችን በመጠበቅ ስለነሱ በመዋጋት የሰይጣን አሰራር በእስራኤል ላይ በሚካሄደው ነገር ሁሉ ላይ በመዋጋት ረገድ እግዚአብሔር የሰጠው እዳሎት ነው። እግዚአብሔር የሰጠው ኃላፊነት ነው፣ ስራ ነው፣ ድርሻው ነው። አንድ የማናየው ነገር ግን አለ። የመላእክቶች ነገር አንድ የማናየው ነገር ግን ምንድነው? እሱ መላእክቶች ከእግዚአብሔር የተቀበሉትን መልእክት ለሰው ሲያደርሱ እናያቸዋለን እንጂ ከሰው ወስደው ለእግዚአብሔር ሲያቀርቡ የትም ቦታ አናይም። በመጽሐፍ ቅዱሳችን የትም ቦታ ማለት ሲያማልዱ ሲያቀርቡ እና እግዚአብሔርን ደግሞ ሲሰማቸው የሰዎችን ምልጃ ማለት ወስደው ሰዎች የሰዎችን ምልጃ የሰዎችን ሸክም የሰዎችን ሐዘን ወስደው ለእግዚአብሔር ሲያቀርቡና እግዚአብሔርም ሲሰማቸው አናይም። አንድ እሱ ነው። ሁለተኛው የማናየው ነገር ደግሞ አለ። ሁለተኛው የማናየው ነገር መላእክት ሲሰገድላቸውም ደግሞ አናይም። እንዳውም መላእክት ራሳቸው ያሉት በራእይ መጽሐፍ ላይ እንደምንመለከተው ዮሐንስ ይህንን ትልቅ ራእይ ካየ በኋላ ሐዋርያው ዮሐንስ ራእዩን ካየ በኋላ ተገርሞና ተደንቆ ራእዩን ለማየት ምክንያት የሆነውን መልአክ እግር ላይ ወድቆ ሊሰግድለት በተቃረበበት ጊዜ ራሱ መልአኩ ያለው ነገር እኔ እንዳንተ አይነት ፍጡር ነኝና ስለዚህ ለኔ ልትሰግድ አይገባም፣ ሊሰገድለት የሚገባ አንድ እግዚአብሔር ነው ያለው ነገር አለ። ለምሳሌ መላእክቶች ሊሰገድላቸው አይገባም፣ ሊመለኩም አይገባም፣ ቦታቸው ስላልሆነ ያለ ቦታቸው ብንሰጣቸው እነሱም አይቀበሉም በመሰረቱ አምልኮውን። ግን ደግሞ እንደገና የእግዚአብሔር ቃልም ደግሞ አይደግፈንም። ሶስተኛ ነገር ደግሞ ምናልባትም ደግሞ በእግዚአብሔርና በእኛ መካከል ሌላ ማስገባታችን ደግሞ አይረዳም። አመለካከታችንን ማስተካከል ይኖርብናል። ለምን መለኪያችን ባህላችን ሳይሆን ባህላችን ልናከብረው ይገባል። በእርግጥ የከበረ ባህል ነው ብዙ ባህላቻችን። አንዳንዱ ነገራችን ደግሞ መጣል የሚገባን ነገር ደግሞ መጣል ይኖርብናል። የእግዚአብሔር ቃል የማይለው ነገር ብናደርግ ለጌታም አይመችም፣ ለእግዚአብሔርም አይመችም፣ ለኛም ለነፍሳችንም አይመችም። ስለዚህ መላእክቶች ከሰው ተቀብለው ለእግዚአብሔር ምልጃን ሲያቀርቡ አናያቸውም። ወይም ደግሞ መላእክቶች ሲሰገድላቸውም አናይም። መላእክቶች ራሳቸው ይህንን ስለማይቀበሉ አንድ እሱ ነው። ሁለተኛ ነገር ለምሳሌ እንውሰድ። ከመላእክትም አልፈን ለምሳሌ እመቤታችን ድንግል ማርያም እንውሰድ። ለምሳሌ የአማላጅነቷ ጉዳይ እንውሰድ። ለምሳሌ ስለ እመቤታችን ድንግል ማርያም ያለን አመለካከት የጌታችን እናት ነች፣ ልትከበር ይገባታል። በሕይወቷ ዘመን በነበረችበት እጅግ የተባረከች ነች። ብፁዕት ነሽ እንደተባልሽ የተባረከች ነች። ጸጋ የሞላባት ነች። ከሴቶች ሁሉ ለይቶ እግዚአብሔር ለክብሩ የተጠቀመባትና ደግሞም የእግዚአብሔር ልጅ የሆነው ጌታችን ኢየሱስ ክርስቶስ በማህፀኗ ያስተናገደች የከበረች ሴት ነች። የከበረች እናት ነች። በመሰረቱ ከማንም ማህፀን የተባረከ ማህፀን ነው የሷ። ለምንድን ነው ሌሎች ሴቶች በሙሉ ያስተናገዱት የሰው ልጅ ነው ያስተናገዱት? ማለት ከሰዎች የተወለደ በሰው ዘር የመጣ እሷ ነች። ማለት ከእግዚአብሔር ዝርያ ብቻ የመጣ በሰው ደም የሌለበት የሰው ነገር የሌለበት ከኃጢአት ጋር ያልተገናኘ ኃጢአትም የሌለበት ጻድቅ የሆነ ጌታ ያስተናገደች በዚያም ማህፀን ደግሞ ተቀብላ 9 ወር በሙሉ የተቀበለችው ያስተናገደችው የጌታችን እናት ነች። ስለዚህ ልትወደድ ይገባታል፣ ትከበር ይገባታል። ግን ከዛ አልፈን ግን ለምሳሌ ነገሩ ብንለጥጠው እና እሷ ያልሆነችውን ነገር ብንሰጣትም እሷም ደስ አትሰኝም። በመሰረቱ በመሰረቱ ብትሰማው ለጆሮዋ የሚቀፍ ነገር ነው። ማለት ለምሳሌ ለጌታችን ለኢየሱስ ክርስቶስ የጌታችን እናት ስለሆነች ከልጁ ማለት ከጌታችን ከኢየሱስ ክርስቶስ የበለጠ ክብር ብንሰጣት፣ ብናስተናግዳት፣ የበለጠ ቦታ ብንሰጣት፣ እንደ አማላጅ ብንቆጥራትና ዋነኛ አማላጃችን እንዳውም እሷ ነች ብንል አያስኬድም፣ የእግዚአብሔር ቃል ስለማይል። እንዳውም የሚገርመው ነገር እሷ ያለችውን ነገር ለምሳሌ እንመልከት። በቃና ዘገሊላ የሆነውን ሰርግ እንመልከት። ለምሳሌ በቃና ዘገሊላ ሰርግ ላይ ዮሐንስ ወንጌል ምዕራፍ 2 ላይ የምንመለከተው ነገር ነው። እና ከዚያ በኋላ በዚያ ሰርግ የሆነው ነገር ምንድነው? እሱ በዚያን ጊዜ ሰርገኞች አሉ፣ የታደሙ ሰዎችም አሉ። በዚያ ሰርግ መካከል የሆነው ነገር ምንድነው? እሱ ወይን ጠጁ አለቀባቸው ሰርገኞቹ። ስለዚህ ትመጣና የጌታችን እናት ማርያም ትመጣና ወደ ጌታ ወደ ኢየሱስ ክርስቶስ እሱና ደቀ መዛሙርቱም አብረው ተጋብዘው ስለነበረ ትመጣና ያለችው ነገር የወይን ጠጅ እኮ የላቸውም አለችው። እሱ ያላት እንመልከት። ያላት ነገር ምንድነው? እሱ ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ፣ ጊዜ ገና አልደረሰም አላት ይላል። አንቺ ሴት የሚለው ቃል አማርኛችን አክብዶታል፣ ግን የአክብሮት ንግግር ነው። በግሪኩ ሐሳብ ካየነው፣ original በሆኑ ቋንቋዎች ካየነው የተለየ ሐሳብ ነው ያለው። ስለዚህ የጠነከረ ቋንቋና ምናልባት የግሳጼ ቃል አይደለም። ምን ለማለት ነው የፈለገው ግን በሰው ምልጃ፣ በሰው አሰራር፣ በሰው አደራረግ ምሰራ አይደለም። የራሴ ጊዜ አለኝ ነው። እኔ በራሴ ጊዜ በራሴ ወቅት አለኝ ነው የሚለው። እና ከዛ በኋላ እሷ ያለችው ነገር እንመልከት። ዋናው ነገር በጣም የሚያስገርመው ነገር እሷ ያለችው ነገር ነው። ለምንድን ነው እናቱ ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው ነው የሚለው። ምን ማለት ማን? እሱ የሚላችሁ፣ እኔ የምላችሁ አይደለም፣ የማማልድላችሁ አይደለም፣ የምናገራችሁ አይደለም። ያለችው ነገር እሱ የሚላችሁ ስሙት ነው ያለችው። እግዚአብሔርም ያለው ነገር እንመልከት። ለምሳሌ ሶስቱም ደቀ መዛሙርቶች ወደ ተራራ ወስዶ በዚያ በክብር በተለወጠ ጊዜ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 17 ላይ ልናየው እንችላለን። በዚያ ቦታ ላይ እንደተገለጠው በዚያን ጊዜ በዳመና በክብር ዳመና ሆኖ ክብሩ በላዩ ላይ በተገለጠ ጊዜ እግዚአብሔር አብ ከላይ ከሰማይ ከአርያም ሆኖ ያለውን ነገር እንመልከት። እሱን ስሙት ነው ያለው ጌታ። እግዚአብሔር አብም የተናገረው ማንን? ኢየሱስ ክርስቶስን ስሙት ነው ያለው። ሊሰማ፣ ሊደመጥ፣ ሊከበር፣ ሊመለክ የተገባ ጌታችን ኢየሱስ ክርስቶስ ነው። እሱ ብቻ ሳይሆን የእግዚአብሔር ቃል የሚለውም እግዚአብሔር በሰውና በእግዚአብሔር መካከል ሊያማልድ መማለጃ ሆኖ የመጣው ጌታችን ኢየሱስ ክርስቶስ የእግዚአብሔር ወልድ የሆነው ጌታችን ኢየሱስ ክርስቶስ ነውና ይለዋል የእግዚአብሔር ቃል በሐዋርያት አንደበትም። ስለዚህ በመማለድ አንጻር ከወሰንነው በእግዚአብሔርና በሰው መካከል የቆመ ዋጋን የከፈለ ነፍሱን የሰጠ ደሙን ያፈሰሰ ጌታችን ኢየሱስ ክርስቶስ ብቻ ነው። ለዚህ ነው ጌታችን ኢየሱስ ክርስቶስ የመጣው። እንግዲህ ጥያቄው ያለው ራሱ አምላክ ሆኖ እንዴት ያማልዳል የሚለው ነገር ነው። ይሄ እንግዲህ ማለት ራሱ በራሱ ጥያቄው ራሱ አንደኛ ወንጌላትን የተጻረረ ጥያቄ ከመሆኑም በላይ ወንጌላት የሚጻረር በቀጥታ የሚጋጭ ከወንጌላት ጋር የሚጋጭ ነገር ነው። ለምን ጌታችን ኢየሱስ ክርስቶስ የመጣው በእግዚአብሔርና በሰው መካከል መካከለኛ እንዲሆን ነው የመጣው፣ አማላጅ እንዲሆን ነው የመጣው። ማለት ሰውንና እግዚአብሔርን ለማስታረቅ ነው የመጣው። ምክንያቱም እግዚአብሔር ራሱ ከራሱ ጋር ነው ያስታረቀናል። እኛ በራሳችን መምጣት ስላልቻል፣ በጽድቃችን መምጣት ስላልቻል፣ ማሰብ ያለብን ደግሞ ያው መላእክቶች መላእክቶች ናቸው፣ ግን ፍጡራን ናቸው። ከሰው ትንሽ ይሻሉ ይለዩ ይሆናል በመጠኑ። የሚገርመው ነገር ግን መላእክቶች ፍጡራን ናቸው። እመቤታችን ድንግል ማርያምም ከሌሎች ከሴቶች የተለየች ነች። ሆኖም ግን ሴት ማለት ሰው ነች። ከሰው በላይም አይደለችም፣ ከሰው በታችም አይደለችም። ስለዚህ የከበረች እናት ነች ብለናል። ማህፀኗ የተከበረ ነው ብለናል። በእሷ ውስጥ የጸነሰችው የእግዚአብሔር ልጅ የሆነው ጌታችን ኢየሱስ ክርስቶስን ያስተናገደ ማህፀን ነው ብለናል። እግዚአብሔር ደግሞ የተለየ ሞገስ ሰጥቷታል ብለናል። ከሌሎች ሁሉ ሴቶች ለየት ያለ ነገር አላት ብለናል። ሆኖም ግን አጠቃላይ ነገሩ ካየን ደግሞ ሰው ነች ማለት ለራሷም ራሷ የተናገረችው ነገር አለ። ለምሳሌ ሉቃስ ወንጌል ለምሳሌ ብናየው በሉቃስ ምዕራፍ 1 ላይ እንደምንመለከተው ራሷ እመቤታችን ድንግል ማርያም የተናገረችው ነገር እንመልከት። ለምሳሌ ቁጥር 46 ጀምሮ ምዕራፍ 1 ሉቃስ ወንጌል ምዕራፍ 1 ከቁጥር 46 ጀምሮ ያለችው ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና። እነሆም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓልና። ስሙም ቅዱስ ነው፣ ምሕረቱም ለሚፈሩት እስከ ትውልድ ትውልድ ነው ይኖራል። በክንዱም ኃይል አድርጓል፣ ትዕቢተኞችን በልባቸው ሐሳብ በትኗቸዋል፣ ገዢዎችንም ከዙፋናቸው አዋርደዋል፣ ትሑታንንም ከፍ አድርጓል።
የተራቡትንም በበጎ ነገር አጥግበዋል፣ ባለጠጎችንም ባዷቸው ሰዷቸዋል። ለአባቶቻችን እንደተናገረ ለአብርሃምና ለዘሩ ለዘላለም ምሕረቱ ትዝ እያለው እስራኤልን ብላቴናው ረድቷል አለች። እሷ የተናገረችው ነገር እንመልከተው። ለምሳሌ ራሷ ስለዚህ ጌታ የተናገረችው ነገር የባሪያይቱን ውርደት ተመልክቷልና፣ የባሪያይቱን ውርደት ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ማለት የተባረክሽ ይሉኛል። ለምን? ይሄንን ጌታ ያስተናገደ ማህፀን ስለሆነ። ብርቱ የሆነ እርሱ በእኔ ታላቅ ስራ አድርጓልና። ምክንያቱም ራሷን በዚህ ጌታ ነው የዳነችው። መዳኗን የምናውቀው ለምንድን ነው? እሱ በኋላም እሱ ካረገ በኋላ ከ120 ሰዎች ጋር ሆና የጌታ እናት አብራ መንፈስ ቅዱስ በወረደበት ጊዜ አብራ በመንፈስ ቅዱስ ከተጠመቁትና ለመጀመሪያ ጊዜ በልሳን ከተናገሩት ሰዎች መካከል አንዷ እሷ ነች የነበረችው። የጌታችን እናት እመቤታችን ድንግል ማርያም ነች ሆና የምናያት። ስለዚህ ምን ማለት ነው? እሱ ለራሷም ደህንነት ያስፈልጋት ነበረ። ስለዚህም ደግሞ እግዚአብሔር ስላዳናትም ነፍሷ ስለዳነችም ሐሴት ከማድረጓ የተነሳ የገለጸችው መዝሙርም አለ፣ የዘመረችው መዝሙር አለ፣ የተናገረችው ንግግር አለ። ትልቅ ንግግር ነው የተናገረችው። ስለዚህ ምን ማለት ነው? እሱ በአማላጅነት ሌሎች ሊገቡ የሚችሉበት እድሉ በመጽሐፍ ቅዱሳችን ውስጥ የለም። አማላጅ ሊሆን የቻለው ከእግዚአብሔር ከራሱ የወጣ የእግዚአብሔር ልጅ የሆነ ከስላሴዎቹም አንድ የሆነ አምላክም ሰውም የሆነ ጌታችን ኢየሱስ ክርስቶስ ብቻ ነው። ለዚህ ነው አምላክ ሰው መሆን ያስፈለገው። የጌታችን ኢየሱስ ክርስቶስ the incarnation of Christ የሱ አምላክ ሰው መሆን ነው የኛ ደህንነት ያረጋገጠው። ስለዚህም ደግሞ በዚህ ምክንያት አማላጅ ሊሆን የሚችለው በትክክል ሰውንና እግዚአብሔርን ሊያገናኝ የሚችል ትክክለኛ አማላጅ ማን ነው ካል ጌታችን ኢየሱስ ክርስቶስ ነው። ስለዚህ አምላክ ሆኖ እንዴት ከራሱ ጋር ያስታርቃል የሚለው ነገር በራሱ የተፋለሰ ነው። አለበለዚያ ምን ማድረጋችን ነው? አራቱም ወንጌላት ማለት ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ የጻፏቸው ወንጌላት በሙሉ ምን እያደረግናቸው ነው? ከነጭራሹ ቦታ እያሳጣናቸው ነው። የጌታችን ኢየሱስ ክርስቶስ ወደዚህ ዓለም መምጣትም ራሱ ዓላማ አሳጣ ነው። ለምን መጣ ታዲያ? ሊያማልደን ካልሆነ፣ ከራሱ ጋር ሊያስተራርቀን ካልሆነ፣ ከእግዚአብሔር ጋር ሊያስታርቀን ካልሆነ፣ ከእግዚአብሔር አብ ጋር የአባትነት መንፈሱ በእኛ ውስጥ እንዲገባ ምክንያትና መንገድ ካልሆነ፣ ራሱ ጌታም እንደተናገረው በዮሐንስ ምዕራፍ 14 ቁጥር 6 ላይ እኔ መንገድና እውነትም ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ነው ያለው። ጌታ ራሱ የተናገረው ነገር ነው፣ እኔ አይደለሁም የምናገረው። ዮሐንስ ወንጌል ምዕራፍ 14 ላይ ቁጥር 6 የተናገረው ነገር ብናነበው ይህንኑ ሐሳብ ነው የሚናገረው። እንዳውም ፊልጶስ የጠየቀው ጥያቄ የሚገርም ጥያቄ ነው። ጌታ ሆይ አብን አሳየንና ይበቃናል አለ ቁጥር 8 ላይ፣ እና እኔና አብ አንድ ነን አለ። ቁጥር 6 ላይ ግን ሲናገር ምን አለ? እንዴት እናውቃለን ካሉት በኋላ ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ስለዚህ ምን ማለት ነው እሱ? እንዳውም ዮሐንስ ወንጌል ምዕራፍ 10ም ላይ እውነተኛ በር እኔ ነኝ አለ። እውነተኛ የሕይወት እንጀራ እኔ ነኝ አለ። የሕይወት ውሃ ምንጭ እኔ ነኝ አለ። እነዚህ ሁሉ ነገሮች የሚያሳዩን ምንድነው? እሱ ወደ አብ ልንመጣበት የምንችልበት መንገዱ ማን ነው ቢባል ሌላ መንገድ የለው፣ ጌታችን ኢየሱስ ክርስቶስ ነው። እንዳውም የሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ያለው ሐሳብ ላነብ እፈልጋለሁ። የሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ምን ይላል? መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። የደህንነት መንገዱ፣ የደህንነት ምክንያቱ፣ የደህንነት ይዘቱ ማን ነው ቢባል ስለኛ ደሙን በመስቀል ላይ ያፈሰሰ ውለታን የዋለልን የእግዚአብሔር ልጅ የሆነው ከእግዚአብሔር የወጣው እግዚአብሔርም የሆነው አምላክ ሰው የሆነው ጌታችን ኢየሱስ ክርስቶስ ነው። ስለ ጌታችን ስለ ኢየሱስ ክርስቶስ ያለን አመለካከት እንዲስተካከል እፈልጋለሁ። ምክንያቱም ፍጹም አምላክም ነው፣ ፍጹምም ደግሞ ሰው ነው። ማለት ምን ማለት ነው? እሱ ሰውነቱ በአምላክነቱ አልተዋጠም። ብዙዎችም እንደሚናገሩት አልተዋጠም፣ አልተዋሃደም። እዛ ውስጥ ምን አልሆነም፣ አልተቀመረም። ምን ማለት ነው? እሱ ፍጹምም አምላክ ነው፣ ፍጹምም ሰው ነው። አርዮስ የሚናገረው የነበረ አርዮስ የሚባል የቤተክርስቲያን መሪ በድሮ ዘመን የሐሰት ትምህርት ያመጣ ሰው ነበር። ያለው ነገር ምንድነው? እሱ ኢየሱስ ክርስቶስ ሰው ነው እንጂ አምላክ አይደለም አለ። ስለዚህም ደግሞ ያ የሐሰት ትምህርት ነበረ። በድሮ ዘመን የነበረችው ቤተክርስቲያንም ደግሞ ተቋቋመችው። የሱ ትምህርት ትክክል እንዳልነበረ ደግሞም የተዛነፈ መጽሐፍ ቅዱሳዊ ያልሆነ ነገር እንደነበረ እግዚአብሔርም የእግዚአብሔር ቃል የማይደግፈው ትምህርት እንደነበረ አጥብቃ ተቃወመችው። ስለዚህም ደግሞ የአርዮሳውያን ትምህርት የሚያስተምሩ በዘመኑም ሌሎችም የሃይማኖት ድርጅቶች አሉ፣ ስማቸውን ልጠራ ባልፈልግም። ሆኖም ግን እንዲህ አይነት አመለካከቱ ትክክል አይደለም። ማለት ኢየሱስ ክርስቶስ ሰው ነው እንጂ አምላክ አይደለም የሚለው ሐሳብም ትክክል አይደለም። በሌላ መልኩ ደግሞ ይህንን ገልብጠን ብናየው ደግሞ ኢየሱስ አምላክ እንጂ ሰው አይደለም የሚለው ሐሳብ ደግሞ ራሱ በጣም የተፋለሰ አመለካከት ነው። ማለት ሰውነቱ በአምላክነቱ ተውጧል፣ ተዋህዷል የሚለው ተዋሃደ የሚለው ሐሳብ ራሱ የተፋለሰ አመለካከት ነው። መጽሐፍ ቅዱሳዊም አይደለም። ጌታችን ኢየሱስ ክርስቶስ ፍጹም አምላክም ነው፣ ፍጹም ሰው ነው። ሁለቱም ያዋሃደ ስለሆነ ደግሞ እግዚአብሔር ያዘጋጀው ለደህንነት መንገድ ምክንያት ሊሆን የቻለው ከእግዚአብሔር አብ ጋር ያስታረቀን ያገናኘን የህይወት መንገድ የሆነው ጌታችን ኢየሱስ ክርስቶስ ነው። ስለዚህ በአማላጅ ልንወስድ የሚገባን ጌታ ኢየሱስ ክርስቶስ ራሱ ነው።
እሺ፣ አመሰግናለሁ መጋቢ፣ ሰፊ ማብራሪያ ነው የሰጡን። እንግዲህ ጥያቄዎቻችንን ከማጠቃለላችን በፊት ሌሎች ማንሳት የምንፈልጋቸው ጥያቄዎች አሉ። እንግዲህ መጽሐፍ ቅዱስ እስካሁን በተነጋገርንባቸው ሀሳቦች ዙሪያ አንድ ሰው ከዳነ በኋላ መጽሐፍ ቅዱስ ከእግዚአብሔር ጋር ያ የዳነ ሰው ሊኖረው ስለሚገባ ግንኙነት የሚያስተምረውን ነገር ምንድን ነው? አንድ ሰው ባለፈው በመጀመሪያው ክፍል በነበረን ውይይት ላይ ያነሷቸው ሀሳቦች አሉ። ስለ መጸለይ፣ ከአማኞች ጋር እንደሱ ደህንነትን ከተቀበሉ ሰዎች ጋር የሚያደርገው ህብረት፣ እንዲሁም መጽሐፍ ቅዱሱን ማንበብ እና የመሳሰሉ ነገሮች አሉ። ምናልባት እነዚህም በዝርዝር ቢነግሩን ሊሆን ይችላል፣ ወይም ተጨማሪ የሚሰጡን ሀሳብ ሊኖር ይችላል። ነገር ግን መጽሐፍ ቅዱስ ከእግዚአብሔር ጋር አንድ የዳነ ሰው ሊኖረው ስለሚገባ ግንኙነት፣ በአጠቃላይ ሰው ሊኖረው ስለሚገባ ግንኙነትም ምን እንደሚል ቢሰጡን ሀሳብ።
እንግዲህ የመዳናችን የምናውቀውና የምናረጋግጠው ቅድም እንዳልኩት የእግዚአብሔር መንፈስ ራሱ ከመንፈሳችን ጋር ሆኖ የእግዚአብሔር ልጆች መሆናችንን ይመሰክራል። ያው የእግዚአብሔር ቃል ይህንኑ ስለሚገልጥ ሮሜ ምዕራፍ 8 ላይ ቁጥር 18 አካባቢ ልናየው እንችላለን። ስለዚህ እሱ ሐሳብ ማንሳቴ በጣም አስፈላጊ ነው፣ ወሳኝ ስለሆነ። እና ምንድነው የሚለው የእግዚአብሔር ቃል በዚህ ቦታ ላይ እንደተገለጠው ቁጥር 15፣ ይቅርታ፣ ሮሜ ምዕራፍ 8 ቁጥር 15 እና 16 ላይ አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋራ ይመሰክራል ነው የሚለው። ስለዚህ እንግዲህ የእግዚአብሔር ልጆች መሆናችን የእግዚአብሔር መንፈስና መንፈሳችን ምን ያደርጋል? ይመሰክራል። ይሄ ከሆነ በኋላ ውስጣችን ሲለወጥ ከዚያ በኋላ የታወቀ ነገር ነው። ውጫችን ደግሞ እየተለወጠ ይሄዳል። እንግዲህ ደህንነት አሁን እንግዲህ አንዱ መጠየቅ ያለብን ደህንነት ፈጣን በሆነ ነገር ወዲያው የሚከናወን ቅጽበታዊ ነው ወይንስ ደግሞ አዝጋሚ ነው፣ progressive በሆነ መልክ ነው የሚመጣ የሚለው ነገር ነው። ብዙዎች ተስፋ የሚቆርጡት እዛ ላይ ይመስለኛል። ምክንያቱም መዳኔን በቃ የሚያጠራጥረኝ ነገር ካለ፣ ማለት የብዙ ሰዎች መዳን እየተጠራጠሩ እምነታቸው እንዲፋለስ፣ ተስፋ እንዲቆርጡ፣ ከእግዚአብሔር ቤት እግራቸውን እንዲያርቁ፣ ሐሳባቸውን እንዲለውጡ የሚያደርጋቸው ምንድነው? እሱ በአንድ ጊዜ ወዲያውኑ በቃ ብቅል ብሎ በአንድ ጊዜ በቃ በክርስትና አድገው ራሳቸውን ለማየት ይፈልጋሉ። አይሆንም። ስለዚህ በቅጽበታዊ አይን የተለወጡ ሰዎች በመጽሐፍ ቅዱሳችን የምናያቸው በጣም ጥቂት ናቸው። ለምሳሌ ሐዋርያ ጳውሎስ እንውሰድ። 180 ዲግሪ ነው የተለወጠው። ከነፍሰ ገዳይነት ወደ ህይወት አዳኝነት፣ ማለት የእግዚአብሔር ወንጌል ሰባኪ ወደ መሆን ነው የተለወጠው። የሱ አለዋወጥ ስናየው በጣም ራዲካል የሆነ ወዲያው በቅጽበት አይን የተለወጠ ሰው ሐዋርያ ጳውሎስ ነው ለምልክት የምናየው። ግን 12ቱ ደቀ መዛሙርት ወይም 11ዱ ደቀ መዛሙርት እንወሰዳቸው። ለምሳሌ ይሁዳን ትተን ማለት በወንጌላት ላይ ስናየው መቼ ነው እነዚህ ሰዎች የዳኑት ብንል ለምሳሌ መቼ እንደሆነ እንኳን አይታወቅም። ማለት አዝጋሚ እድገት ነው የነበራቸው። አዝጋሚ ደህንነታቸው እየተለወጡ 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 ነው የሄዱት። ምን ማለት ነው? እሱ በቅጽበት አይን ውስጣችን ማለት መዳናችን ቅጽበት ቢሆንም የመዳናችን ፍሬ ግን ምን እየሆነ ነው የሚሄደው? እየተረጋገጠ፣ እየጎላ፣ እየደመቀ እየደመቀ ነው የሚሄደው። ስለዚህ የጻድቃን መንገድም እንደ ንጋት ብርሃን ነው፣ ሙሉ ቀንም እስኪሆን ድረስ እየተጨመረ ይበራል እንደሚል መጽሐፈ ምሳሌ ውስጥ እንደዚሁ እየተጨመረ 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 ከአንድ እርከን ወደ ሌላ እርከን፣ ከአንድ እምነት ደረጃ ወደ ሌላ የእምነት ደረጃ፣ ከአንድ ጸጋ ወደ ሌላ ጸጋ፣ ከአንድ ክብር ወደ ሌላ ክብር እየተሸጋገርን የምንሄድበት ነገር ነው። ስለዚህ ምን ማለት ነው? እሱ ሰው ወዲያውኑ ለውጥ በህይወቱ ባያይ ተስፋ ሊቆርጥ አይገባውም። ምክንያቱም even እጽዋት እንኳን ወዲያውኑ በነገታው አይበቅሉም መቼም። እርሻ አዋቂ የሆነ ሰው፣ የእርሻ አዋቂ የሆነ ሰው፣ እንዳው ገበሬ የሆነ ሰው የዘራውን ነገር ወዲያውኑ በነገታው እንዲበቅል አይጠብቅም መቼም። የታወቀ ነገር ነው። የተወሰኑ ጊዜያቶች ጊዜ እንደሚወስድ ያውቃል። እንዳውም ይበሰብሳል፣ እንዳውም ይሞታል፣ እንዳውም ከነጭራሹ አይደለ እንዴ? ይሞትና እንዳውም ከነጭራሹ የሌለም እንኳን ይመስላል አንዳንድ ጊዜ። እና በኋላ ግን እየቆየ ምንድነው የሚባለው አየር እንትን እየሳበ ውሃ እያገኘ እንደገናም ደግሞ ፀሐዩ እንትን እያደረገው ሲመጣ ህይወት ምን ይሆናል? እየተዘራ ሲመጣ ወዲያውኑ አዲስ ቡቃያ ምን ይሆናል? ብቅ ማለት ይጀምራል። እየቆየ እያደገ እያደገ ይመጣና ፍሬ ማፍራት ላይ ይመጣል ማለት ነው። ያንን እውነት የሆነውን ያክል ከተፈጥሮ የምናየው እውነት የሆነውን ያክል የህይወታችን መንፈሳዊ ህይወታችንም እንደሱ ነው፣ እያደገ ነው የሚመጣው። ሆኖም ግን ለእድገታችን ግን ወሳኝ የሆኑ ነገሮች አሉ። እንግዲህ እዛ ላይ ነው ዋና ነገሩ ልናጠነጥን የሚገባን ልናየው የሚገባን ነገር። ወሳኝ የሆኑት ምንድናቸው? እድገታችን መጥነን ማለት እድገታችንን ጠብቀን እንድንሄድ ሊረዱን የሚችሉ ነገሮች ምንድናቸው የሚለው ጥያቄ ነው። ሊረዱን የሚችሉ ነገሮች ቅድም ባለፈው ጊዜ የተናገርኩት ነገር አለ። አንደኛ የእግዚአብሔር ቃል ማንበብ ነው። የእግዚአብሔር ቃል ማንበብ በጣም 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 አስፈላጊ ነው። ምክንያቱም ህይወታችን የሚያንጸው እሱ ነው። የእግዚአብሔርን ባህሪ ውስጣችን እየወረሰው እንዲሄድ፣ እግዚአብሔርን በመምሰል ነፍሳችን እየተዋጠች እንድትሄድ፣ የበለጠ ጌታን ደስ ወደሚያሰኝ ህይወት እየተለወጠ እንድንሄድ ሊረዳን የሚችለው ምንድነው ከተባለ የእግዚአብሔር ቃል ነው። የእግዚአብሔር ቃል ባነበብን ቁጥር ህይወታችን ይታነጻል። አእምሯችን የበለጠ ምን እየሆነ እየታደሰ ይመጣል። የተቀደሰ አእምሮ መሆን ይጀምራል። ይሄ የረከሰ አእምሮ የነበረው አእምሯችን ምን መሆን ይጀምራል? የተቀደሰ አእምሮ ይሆናል። Sanctified የሆነ አእምሮ መሆን ይጀምራል። እሱ ብቻ ሳይሆን ስሜታችን ደግሞ እርፍ ያለ የተረጋጋ የእግዚአብሔርን ፍቅር ማስተናገድ የሚችል ሌሎችንም መውደድ የሚችል ከራሱ አልፎ እንዳውም ስለ ሌሎች የሚገደው የሚቀና ሰው መሆን ይጀምራል። የእግዚአብሔር ቃል ባነበብን ቁጥር ፈቃዳችን ደግሞ ለእግዚአብሔር ፈቃድ የበለጠ እየተገዛ እንዲሄድ ያደርገዋል ማለት ነው። ስለዚህ የእግዚአብሔር ቃል ማነበባችን ወሳኝነት አለው። እሱ ብቻ ሳይሆን መጸለይ ደግሞ መጀመር ቅድም እንዳልኩት እና ለመጸለይ ደግሞ ቦታ የለውም ማለት የግድ ስርዓት ይዘን እንዳው ተጠንቅቀን እንዳው ወይ ተንበርክከን ወይ መሬት ላይ ወድቀን ምናምን ላይሆን ይችላል። ተቀምጠን መጸለይ ይቻላል። መንገድ እየሄድን መጸለይ ይቻላል። መኪና እየነዳንም መጸለይ ይቻላል። ባቡር ላይ እየሄድን መጸለይ ይቻላል። ስራ ቦታችንም ሆነን መጸለይ ይቻላል። ምክንያቱም የእግዚአብሔር ዙፋን አሁን ለኛ የተከፈተ ነው። የእግዚአብሔር ልጆች ስለሆን፣ ከእግዚአብሔር ጋር ስለታረቅን፣ የዘላለም ሕይወት ያለን ሰዎች ስለሆን፣ እግዚአብሔርን በማወቅ ነፍሳችን እየሞላን ስለሆነ ከዚህ የተነሳ ለኛ ቦታ አያጣብበንም። ለመጸለይ ቦታ አያስፈልገንም ማለት ነው። የትም ቦታ መጸለይ እንችላለን። ብቻ መጸለይ ግን የግዳችን ነው። ስለዚህ እና ደግሞ በማለዳም ከመውጣታችን በፊት ወደ ስራ ከመውጣታችን በፊት በእግዚአብሔር ፊት ቢቻል ተንበርክከን ቢቻል፣ ለምን መንበርከክ ምንድነው የሚያሳየው? ሁለንተና የማስገዛት ለእግዚአብሔር በእግዚአብሔር ፍርሃት የመዋጥ ምልክት ስለሆነ በዚህ ምክንያት ነው። አንዳንዴም ተደፍተን ልንጸልይ እንችላለን። አንዳንዴም ተቀምጠን መጸለይ ይቻላል። አልጋ ላይ ሆኖ መጸለይ ይቻላል። ስለዚህ ዋና እንትኑ አይደለም ምንድነው የሚባለው የምናደርገው አደራረጋችን የውጭው ነገር አይደለም። እንደ ብሉይ ኪዳን አይነት ነገር ስላልሆነ አሁን ግን የውስጣችን ነገር ነው እግዚአብሔር value የሚሰጠው ክብር የሚሰጠው የትኛው ነው? የውስጥ ነገራችን ነው። ከልባችን የመጸለያችን ነገር ነው። ከነፍሳችን የወጣ ነገር የመጸለያችን ነገር ነው። መጸለይ አስፈላጊ ነው። ሶስተኛው ግን ከሌሎች ክርስቲያኖች ጋር ደግሞ ህብረት ማድረግ በጣም አስፈላጊ ነው። እንግዲህ ይሄ በምንልበት ጊዜ ምን ማለት ነው? እሱ የቅድም ያልኩትን ነገር ነው። ይሄ በ umbrella ው የትኛው umbrella ብንሆን ነው እንግዲህ ከሌሎች ወንድሞችና እህቶች ጋር የምንሆንበት እሱ እኛ እያንዳንዳችን መወሰን የምንችለው ነገር ነው። Umbrella ው አይደለም ቁም ነገሩ። ዋና ቁም ነገሩ የትም ቦታ እንሁን ማለት ካቶሊኮች እንሁን፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ እንሁን፣ ወይንም ደግሞ ፕሮቴስታንት እምነቶች ያሏቸው Pentecostal church ኦች፣ ወንጌላውያን ቤተክርስቲያናት ስር እንሁን፣ እሱ ችግር አይደለም። ዋና ዋና ቁም ነገሩ ግን የመዳናችን ነገር ነው። ከዳን በኋላ ደግሞ በእግዚአብሔር ቤት ሄደን የማምለካችን ነገር ነው። አሁን ግን ድሮ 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 በሌሎች ሰዎች በኩል በምናምን በኩል የምንሄድበት የነበረው ዙሪያ ጥምጥም የምንሄደው የነበረው አሁን የእግዚአብሔር ልጆች ስለሆን በቀጥታ ከእግዚአብሔር ጋር ፊት ለፊት መገናኘት እንችላለን፣ መነጋገር እንችላለን፣ መጸለይ እንችላለን። የእግዚአብሔርን ቃል አንብበን ልንረዳ እንጀምራለን። እና የእግዚአብሔር ቃል ግን ሊያስተምሩን የሚችሉ ሰዎች መኖራቸው ግን እርግጥ እንሆን። የእግዚአብሔር ቃል ልንማር የማንችልበት ቦታ ከሆነ መቼም እዛ ሄዶ ዝም ብሎ ለልማድ ያክል ከመሄድ ይልቅ ምናልባት ሊያስተምሩን የሚችሉ ሰዎች ወዳሉበት አካባቢ ሄዶ የእግዚአብሔር ቃል መማር፣ አብሮ መጸለይ፣ ከወንድሞችና ከእህቶች ጋር አብሮ ደግሞ ከዳኑ ሰዎች ጋር አብሮ ደግሞ ማምለኩ ይገባል ብዬ ነው የማስበው። እነዚህ ሁሉ ነገሮች ከማድረግም ሌላው ነገር ያው አሁን የእግዚአብሔር ልጆች ነን። ከሌላ ፍሬ ከሌላ ዘር የተወለድን ሰዎች ነን። ስለዚህ ምን ማለት ነው? እሱ አሁን ከኛ የባህሪ ለውጥ ደግሞ ያስፈልጋል። ባህሪያችን ሊለወጥ ይገባል። እንግዲህ ማለት ራሳችን ከራሳችን ጋር የምንጠላላ የነበረው ሰዎች ባህሪያችን መለወጥ አለበት። ስለዚህም ደግሞ እግዚአብሔር እንደተቀበለን ራሳችን መቀበል እንጀምራለን። ከሌሎች ሰዎችም ጋር ደግሞ መተባበር አለብን። ልባችን መስፋት አለበት። ድሮ በዘር ምንድነው የተጣበብን የነበርን ሰዎች፣ ድሮ በዚህና በዚያ በ ethnicity ምናምን እንዲህ ተከፋፍለን የተቀመጥን ሰዎች፣ አሁን ግን ዘራችን ሰፋ ማለት አሁን የእግዚአብሔር ልጆች ሆን የእግዚአብሔር ልጆች ባሉበት ስፍራ በሙሉ የኛ ወንድሞችና እህቶች መሆን ይጀምራሉ ማለት ነው። ስለዚህ ምን ማለት ነው? እሱ የዘር ኬላ ወይም ደግሞ ድንበር ወይም አጥር አይኖረንም ከዚህ በኋላ። አመለካከታችን ተለወጠ ማለት ዘራችን አሁን ከተወለድንባት ከትንሿ ቀጭኗ ዘራችን ይልቅ አሁን የእግዚአብሔር ልጆች ስለሆን ሌላ ዘር በውስጣችን ተተከለ። የእግዚአብሔር ልጅ በመሆናችን ምክንያት ደግሞ የመጣው ዘር ደግሞ ብዙዎች ለካ በስንትና ስንት ሚሊዮን የሚቆጠሩ ሰዎች ወንድሞችና እህቶች ያሉን ሰዎች ነን። ስለዚህ ከዛ ዘር ወጣን ማለት አሁን ዘራችን ሌላ ዘር ነው። ስለዚህ በሌላው ዘር ላይ ጥላቻ ልናበጅ አንችልም። አሁን ውስጣችን ይለወጣል፣ ባህሪያችን ይለወጣል፣ አመለካከታችን ይለወጣል። ሌላውም ዘር እንደኛ የከበረ ዘር እንደሆነ ማሰብ እንጀምራለን። እሱ ብቻ ሳይሆን ደግሞ even የጃንጥላውም ነገር አሁን አይገደንም። የዳኑ ሰዎች ያሉበት ቦታ ይሁን እንጂ የትኛውም ቦታ ሆነ አሁን አይገደንም፣ አያስጨንቀንም። ድሮ ያስጣበበን እንደነበረ፣ ድሮ አጥርና ኬላ አበጅተን ይህች ነች የኔ እምነት ከዚህ በላይ እኔ አልሄድም ስንል የነበረው፣ አሁን ግን ልባችን መስፋት ይጀምራል። ለምን? አይናችን ተከፍቷል። መንፈሳዊ አይናችንን እግዚአብሔር ምን አድርጎታል? ከፍቶታል። አሁን ኬላው አፈረሰ። ምክንያቱም ያደረገው ነገር የእግዚአብሔር ቃል እንደሚናገር በኤፌሶን መጽሐፍ ላይ ኤፌሶን ምዕራፍ 2 ላይ ያለው ነገር ብናየው የሚያስደንቅ ነገር ነው። አንዱ ጌታችን ኢየሱስ ክርስቶስ በመጣበት ጊዜ ያደረገው ነገር እንመልከት። ለምሳሌ ከቁጥር 11 ጀምሮ ያለው ሐሳብ ምን አለ? ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ በስጋ እጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህንን አስቡ። በዚያ ዘመን ከእስራኤል መንግስት ርቃችሁ ለተስፋውን ቃል ኪዳን እንግዶች ሆናችሁ በዚህም ዓለም ተስፋን አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ ካለ በኋላ አሁን ግን እናንተ በፊት ርቃችሁ የነበራችሁት በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱም ሰላማችን ነውና ሁለቱም ያዋሃደ በአዋጅ የተነገሩትን የትእዛዛትን ሕግ ሽሮ በመካከል ያለውን የጥልን ግድግዳውን በስጋው ያፈረሰው፣ ይህም ከሁለታቸው አንድ አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀል ገድሎ በእርሱ ሁለታቸው በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው አለ። መጥቶም ርቃችሁ ለነበራችሁት ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበካል። ማለት ለአይሁዶችም ሰላም ተሰበከላቸው በወንጌል ምክንያት፣ እነሱም በእምነት ነው መዳን ያለባቸው። አሁን ድሮ በስራቸው የሚጸድቁ የነበረው ለኛ ለአሕዛብ ከእግዚአብሔር ርቀን ለነበርነው ሰዎች ደግሞ መዳን በክርስቶስ ኢየሱስ በእምነት ሆነልን። ስለዚህ ሁለታችን እኩል በሆነ platform ላይ እኩል በሆነ ደረጃ ላይ አመጣን። በእምነት መዳን በእምነትና በእግዚአብሔር ጸጋ ስለሆነ ምንድነው ያደረገው? በአሕዛብና በአይሁዶች መካከል የነበረው የጥል ግድግዳ ምን አደረገው? አፈረሰው አለ። በመሃላችን የነበረ ግርዶሽ ነበር፣ ጥላቻ ነበር፣ የጥላቻ መንፈስ ነበር። አይሁዶች ለምሳሌ የሚጸልዩዋቸው ጸሎቶች አሉ፣ ሶስት ጸሎቶች። አንደኛ ሳምራዊ አድርገህ ስላልፈጠርከኝ አመሰግንሃለሁ ይላሉ። ምክንያቱም ሳምራውያን አይሁዶች ናቸው originally ከመጀመሪያው፣ ግን ከአሕዛብ ጋር የተዳቀሉ ሰዎች በመሆናቸው ጥላቻ ነበራቸው የይሁዳ ሰዎች። ሁለተኛ ነገር ደግሞ ሴት አድርገህ ስላልፈጠርከኝ አመሰግንሃለሁ ይላሉ። ለምን እንደሚሉት ራሳቸው ያው ከሔዋን ጋር በተገናኘ ነው። ሶስተኛው ነገር ግን ውሻ አድርገህ ስላልፈጠርከኝ አመሰግንሃለሁ ይሉ ነበር። ውሻ ማለት አሕዛብ አድርገህ ስላልፈጠርከኝ። ስለዚህ ይሄን ያክል ጥላቻ ነበራቸው። አሁን ግን ምን አደረገ ጌታችን ኢየሱስ ክርስቶስ? እሱ በመምጣቱ ምክንያት በመሃላችን የነበረውን የጥልን ግድግዳ አፈረሰ። ስለዚህ ምን ማለት ነው? እሱ አሁን የዳነ ሰው ሌላ ግድግዳ ሊያበጅ አይችልም። ምክንያቱም እግዚአብሔር ራሱ በልጁ በኢየሱስ ክርስቶስ በኩል ያፈረሰው ግድግዳ ከዚህ በኋላ ፈርሷል። ምን ማለት ነው? እሱ እኔ ወንጌላውያን ቤተክርስቲያናት ነኝ፣ እኔ ኦርቶዶክስ ነኝ፣ እኔ እንደዚህ ነኝ የሚለው ነገር አሁን አይሰራም። ለምንድን ነው የማይሰራው? ምክንያቱም እግዚአብሔር የጥል ግድግዳ አፈረሰ። እንዳውም stronghold የነበረው ትልቁ ግድግዳ እንኳን አፈረሰ። በአሕዛብና በአይሁዶች መካከል የነበረው ግድግዳ እንኳን በልጁ በኢየሱስ ክርስቶስ ማስታረቅ ምክንያት እሱ አስታረቀን፣ አንድ ሰው አደረገን፣ አንድ ህብረተሰብ ከመካከላችን አወጣ።
ስለዚህ ምን ማለት ነው? እሱ ከዚህ በፊት ሲያቁዘመዝመን የነበረ፣ ሲያሳስበን የነበረ ነገር፣ ከዚህ በፊት እንደ በጣም uncomfortable እንድንሆን የበለጠ ልባችን የሚያስጨንቅ የሚያስጠብብ የነበረው ነገር፣ የሃይማኖት ጥላ፣ ቅድም ያልኩት ጃንጥላው ነገር አሁን የማይገድን ሰዎች መሆን ጀምራል። ልባችን እናሰፋለን። ለምን? ወንጌልን የተቀበሉ ሰዎች ባሉበት ቦታ ሄደን ለማምለክ ልባችንና መንፈሳችን ነፃ መሆን ይጀምራል ማለት ነው በዛን ጊዜ።
አመሰግናለሁ መጋቢ ያሳየኝ። አሁን ጥያቄዎቻችንን ወደ ማጠናቀቅ እየመጣን ነው። ከመጨረሳችን በፊት ማንሳት የምፈልገው ጥያቄ በተለይ በአገልግሎት ዘመኖ ካሳለፉት ካገኙት ልምድ አንጻርና በእግዚአብሔር ቃልም እውቀት ካሉት መረዳት አንጻር ኢትዮጵያን በተመለከተ ሀገራችንን በተመለከተ ማንሳት የምፈልገው ጥያቄ ይሆናልና እርስዎ የኢትዮጵያ ቤተክርስቲያናት ህብረት ውስጥ በከፍተኛ የመሪነት ኃላፊነት ላይ ሲያገለግሉ እንደቆዩ ይታወቃልና በዚህ አገልግሎት ዘመኖ ከእግዚአብሔር ቃል አንጻር ለሀገራችን ኢትዮጵያ የሚቀርላት ተስፋ ከልምዶም ያገኙት ነገር ይኖራል ብዬ አስባለሁ እና ከእግዚአብሔር ቃል አንጻርና ከልምዶ ኢትዮጵያ የሚቀርላት ተስፋ ምንድነው ይላሉ? በተለይ በብዙ ወጣቶች እና ሰዎች በብዙ ኢትዮጵያውያን የሚሰማ ወይም የሚታይ ነገር አለ፣ ተስፋ መቁረጥ ካለው የረጅም ዘመን የድህነት ታሪካችን፣ የረጅም ዘመን የጦርነትና የረሃብ እና ይህንን የሚመስሉ ታሪኮቻችን አንጻር እንደዚህ አይነት ተስፋ መቁረጥ ብዙ ሰዎች ላይ ይታያልና እንደው እርስዎ ከእግዚአብሔር ቃል አንጻርና ከልምድ ካገኙት ስለ ኢትዮጵያ ያለው ተስፋ ምንድነው ይላሉ?
እንግዲህ ምናልባት መረዳትና ማስተዋል ያለብን ነገር የኢትዮጵያ ምድር በመጽሐፍ ቅዱስ አንጻር ያለው የእግዚአብሔር አመለካከትና እይታ ማየት ስንችል ብቻ ይመስለኛል ብዙ ተስፋ ሊሰጠን የሚችለው። እስካሁን ድረስ የኢትዮጵያ ምድር በፖለቲካውም ዓለም፣ በሶሻሉ ዓለም፣ በኢኮኖሚው ዓለም ብዙ የደቀቀች፣ ምናልባትም ብዙ ተስፋ የሚያስቆርጥ ነገር ያለባት አገር ነው የምትመስለው። ስለዚህ በሰው አይን ስናየው ብዙ ተስፋ የሚያስቆርጥ ነገር አለ በብዙ መልኩ እና ከዚህ የተነሳም ነው ምናልባት ለብዙ ወጣቶቻችን ከአገር ለመውጣት እና ደግሞ የሚወዷትን አገር የሚወዱት ቤተሰቦቻቸው፣ ዘመዶቻቸው ጥለው ለመውጣት እንኳን ምክንያት የሆነ ከምናያቸው ነገሮች የተነሳ ነው። ብዙ የታዩት ነገሮች ደስ የሚያሰኙ ለጆሮ የሚጥሙ ነገሮች አይደሉም። በየዘመናቱ በየትኛውም ዘመን እስካሁን ድረስ ሶስት የተለያዩ መንግስታት አይተናል። በተለያዩ ዘመናት ባየናቸው አንጻር ካየነው ብዙ ተስፋ የሚያስቆርጥ ነገር ያለባት አገር ነች። ግን የሚገርመው ነገር ደግሞ በእግዚአብሔር ቃል ስንመለከተው ደግሞ የሚገርም አይነት ነገር ነው። ለኔ መረዳት እንደሚመስለኝ ልክ እስራኤላውያንን ጨምቆ እንደያዛቸው የእስራኤልን ሕዝብ በብዙ መከራ እየደቆሰ ዓላማው እስኪፈጸም ድረስ አጥብቆ እንደያዛቸው የኢትዮጵያ ምድር እንደዚህ የጨመቀ ዓላማው እዛ የመጨረሻው ዳርቻ ላይ ለማድረስ እስኪያመጣት ድረስ እግዚአብሔር እንደዚህ በመከራና በችግር እየደቆሰ የሚያመጣት ሀገር ትመስለኛለች። ይህን ያልኩበት ምክንያት ከሁለት አንጻር ነው። አንደኛ ስንመለከተው በመጽሐፍ ቅዱሳችን ውስጥ ምናልባት ከእስራኤላውያን ቀጥሎ ከእስራኤል ጋር ባላት ግንኙነትም ይሁን ስለ እግዚአብሔር ባላት አመለካከትም ይሁን positively ማለት በአዎንታዊ ነገር የተጠቀሰች አገር ካለች የኢትዮጵያ ምድር ነች። ስለዚህ በጣም የሚያስገርም ነገር ነው። ብዙ ጥቅሶች ነው ያሉት በእግዚአብሔር ቃል ላይ። እንዳውም የሚገርመው ነገር ዘፍጥረት ምዕራፍ 2 ቁጥር 13 ጀምሮ ነው የኢትዮጵያ ምድር መጠቀስ የጀመረው። ጊዮን የሚለው እዛ ጽዮን የሚለው ይሄ ይቅርታ ጊዮን የሚለው ጊዮን ወንዝ የሚለው ኢትዮጵያ ውስጥ ሀገራችን ውስጥ ያለው የአባይ ወንዝ ነው። ስለዚህም ድሮ ይባል ስለነበረ ያንኑ ስሙ ነበረ በድሮ ዘመን እና ስለዚህ ከዚያን ዘመን ጀምሮ የኢትዮጵያ ምድር እንደተጠቀሰች እናያለን እና ዝም ብሎ ድንገታዊ የሆነ ነገር አይደለም። በመጽሐፍ ቅዱሳችን ውስጥ በብዙ ቦታና በብዙ ስፍራ ደግሞ አዎንታዊ በሆነ ነገር የኢትዮጵያ ምድር መጠቀሷ እንዲሁ ዝም ብሎ የተደረገ ነገር አይደለም። እግዚአብሔር አስቦ ሆነ ብሎ በልቡ ውስጥ ያላትን ቦታ ለማሳየትና ለመግለጽ ያደረገው ነገር ስለሆነ ይህን በምልበት ጊዜ እንግዲህ ምን ማለት ነው? እሱ የኢትዮጵያ ምድር ምንም እንኳን ተስፋ የምታስቆርጥ ምድር ብትመስልም በአይን ሲታይ በስጋ ሲታይ እና በአእምሮ እንደ ባለ አእምሮ ማሰብ ስንጀምር ብዙ ተስፋ የሚያስቆርጥ ነገር ያለባት ምድር ትምሰል እንጂ በእግዚአብሔር አንጻር ግን ቦታ ያላት ነች ለማለት ነው። በእግዚአብሔር ልብ ውስጥ ትልቅ ቦታ ያላት አገር ነች እና እግዚአብሔር በልቡ የሚያመጥባት አገር ነች። መንፈስ ቅዱስ ብዙ የሚቃትትባት አገርም ነች በመሰረቱ። ሁለተኛው ነገር ያልኩበት ነገር አለ። ምክንያቱም በመዝሙር 68 ላይ ስንመለከት የእግዚአብሔር ቃል የሚለው ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው ትንቢታዊ ቃል አለ። ከዕለታት አንድ ቀን እንደሚፈጸም እርግጠኛ ነኝ። እግዚአብሔር ሙሉ የኢትዮጵያን ምድር እጆቿን በሙሉ ወደ እግዚአብሔር የምትዘረጋበት፣ ሰው ሁሉ ዓይኑን ወደ እግዚአብሔር የሚያነሳበት፣ የሚያቀናበት፣ እውነተኛ በሆነ